ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ነሐሴ 13 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ሕዝብ ህወሓት እያደረገ ላለው የጦርነት ቅስቀሳ ጀርባ እንዲሰጥ ኢዜማ መጠየቁን እንዲሁም በኢትዮጵያ 20 ሚሊዮን የሚጠጉ ዜጎች እርዳታ የሚጠብቁ መሆናቸውን የአደጋ ስጋት ስራ አመራር ኮሚሽን መግለጹን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። የደብረ ታቦር በዓል በደብረ ታቦር ከተማ በድምቀት እየተከበረ ነው። በየዓመቱ ነሐሴ 13 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው የደብረ ታቦር በዓል ደብረ ታቦርን በደብረ ታቦር በሚል መሪ ቃል በደብረ ታቦር ከተማ ባህላዊና ሃይማኖታዊ ትውፊቱን ጠብቆ በድምቀት እየተከበረ መሆኑ ተገልጿል። በበዓሉ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ሰላም፣ የኢፌዴሪ ኢንዱስትሪ ሚኒስቴር መላኩ አለበል፣ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ጧሂር መሐመድና ጥሪ የተደረገላቸው እንግዶች መታደማቸው ተዘግቧል። የቅርብ አለቃውን የገደለው የፌዴራል ፖሊስ በ12 ዓመት ጽኑ እስራት ተቀጣ። ተከሳሽ ረዳት ሳጅን ከበደ ባይሳ ሐምሌ 29 ቀን 2011 ከቀኑ 6 ሰዓት ሲሆን በማዕከላዊ ስታትስቲክ ኤጀንሲ ግቢ ውስጥ ወደ ጃን ሜዳ ካምፕ እንደተዘዋወሩ ሲነገረው ተከሳሽ ለምን ከስራ ቦታዬ እቀየራለሁ በማለት የቅርብ አለቃው የሆነውን ዋና ሳጅን ፈይሳ ከድርን ለስራ በተሰጠው መሳሪያ ጀርባውን በመምታት ሕይወቱ እንዲያልፍ አድርጓል። ተከሳሹ በፈጸመው ከባድ የሆነ የሰው ግድያ ወንጀል የተተኮሰው ጥይት በሟች ፈይሳ ከድር ሰውነት ውስጥ አልፎ በመውጣት በቅርበት ላይ የነበረችውን ሟች ረዳት ሳጅን ታሪኩ ተመስገንን የቀኝ ደረቷን በመምታት ሕይወቷ እንዲያልፍ ያደረገ በመሆኑ አጠቃላይ ሁለት ክሶች በጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀሎች ጉዳይ ዳይሬክተር አቃቤ ሕግ መስርቶበታል። ተከሳሹ ድርጊቱን አልፈጸምኩም በማለቱ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ ያስረዳ ሲሆን ፍርድ ቤቱ ተከሳሹ በሁለቱም ክሶች ጥፋተኛ ነው በማለት ነሐሴ 11 ቀን 2014 በዋለው ችሎት ተከሳሹ በ12 ዓመት ጽኑ እስራትና ለ3 ዓመት ከህዝባዊ መብቶቹ እንዲታገድ ሲል እንደወሰነበት ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። የጤና ሚኒስቴር ለ100,000 ዜጎች ነፃ የሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። የጤና ሚኒስቴር 100,000 ለሚሆኑ የህብረተሰብ ክፍሎች ነፃ የጤና ምርመራና የሕክምና አገልግሎት ለመስጠት መዘጋጀቱን የጤና ሚኒስቴር ዶክተር ሊያ ታደሰ በዛሬው ዕለት በሰጡት መግለጫ አስታውቀዋል። አገልግሎቱ በጎነት ለጤናችን በሚል መሪ ቃል ከነሐሴ 16 እስከ 21 ቀን 2014 ድረስ በኢትዮጵያ የተለያዩ ክፍሎች በበጎ ፈቃደኛ የጤና ባለሙያዎች እንደሚሰጥ ተገልጿል። ለ6 ተከታታይ ቀናት በሚቆየው የበጎ ፍቃድ ስራ አቅመ ደካሞች ለሆኑ የህብረተሰብ ክፍሎችና ለጎዳና ተዳዳሪዎች የተለያዩ የሕክምና አገልግሎቶች እንደሚሰጡ ሚኒስቴሯ ገልጸዋል። ከሚሰጡ የጤና ምርመራዎች ውስጥ የስኳር ህመም፣ የደም ግፊት፣ የአይን ህመም ሕክምና እንዲሁም ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ይገኙበታል ተብሏል። ጎን ለጎን ተላላፊና ተላላፊ ያልሆኑ በሽታዎች አስመልክቶ ለህብረተሰቡ ግንዛቤ እንደሚሰጥም ተነግሯል። በአፍሪካ ቀንድ የተከሰተው ድርቅ ከሚታሰበው በላይ ነው ስትል ዩናይትድ ኪንግደም ገለጸች። የአፍሪካ ቀንድ በ10 ዓመት ውስጥ ታይቶ በማይታወቅ ድርቅ ሚሊዮኖች እየተሰቃዩ ነው ሲሉ የዩናይትድ ኪንግደም ዩኬ የአፍሪካ ጉዳዮች ሚኒስቴሯ ተናግረዋል። ሚኒስቴሯ ኪቪ ፎርድ በአፍሪካ ቀንድ ሀገር ውስጥ ያጋጠመው ድርቅ ችግር ከሚታሰበው በላይ ነው ያሉ ሲሆን በዚህም ሳቢያ ከ7 ሚሊዮን በላይ ሰዎች ከፍተኛ የሰብአዊ እርዳታ በሚያስፈልጋቸው ሁኔታ ውስጥ እንደሚገኙ ጠቁመዋል። ይህ ድርቅ በሀገራቱ ያሉ ሰዎች ምግብና ውሃ ለማግኘት በመቶ ሺዎች የሚቆጠሩ ኪሎ ሜትሮችን እንዲጓዙ በማስገደድ የበርካቶችን መፈናቀል አስከትሏል። አራት ተከታታይ ዝናብ አልባ ወቅቶች፣ ግጭቶች፣ የምግብ ዋጋ ንረት እና የኮቪድ-19 ተጽዕኖ የተከሰተውን ሰብአዊ ቀውስ እያባባሰ እንደሆነ የተገለጸ ሲሆን ከፍተኛ ቁጥር ያለው የሰው ሕይወት መጥፋትን ለመከላከል አጋሮችና ዓለም አቀፍ ለጋሾች አፋጣኝ እርምጃ እንዲወስዱ ሚኒስትሯ ጥሪ አቅርበዋል። በሶማሌ ብቻ ከ380 ሺህ በላይ ህጻናት ለከፋ የተመጣጠነ ምግብ እጥረት በመጋለጣቸው ከፈረንጆቹ ዓመት መጠናቀቅ በፊት ሕይወታቸው ሊያልፍ ይችላል ተብሎ እንደሚያሰጋም ኪቪፎርድ ተናግረዋል። የዩናይትድ ኪንግደም መንግስት በዚህ ዓመት በአፍሪካ ቀንድ አካባቢ ለሰብአዊ እርዳታ 178 ሚሊዮን ዶላር ወጪ ለማድረግ የወሰነ ሲሆን እስካሁን 76 ሚሊዮን ፓውንድ ያህሉን ወጪ ማድረጉን ቢቢሲ ዘግቧል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የትግራይ ህዝብ ህወሓት እያደረገ ላለው የጦርነት ቅስቀሳ ጀርባ እንዲሰጥ ሲል ኢዜማ ጠየቀ። የፖለቲካ ፓርቲው በመግለጫው ህወሓት ሰሞኑን የጦርነት ቅስቀሳ እያደረገ መሆኑን ጠቅሶ በትግራይ የሚኖሩ ዜጎች ለህወሓት የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ሲሉ ጥሪ አቅርበዋል። በሌላ በኩል የህወሓቱ ቃል አቀባይ ጌታቸው ረዳ የሰላም አማራጭ ተሟጧል ብለን የወሰንን ቀን ከመተኮስ የሚያግደን አካል የለም ሲሉ ተደምጠዋል። ዳሩሰላም ተሾመ ተጨማሪውን ይዛለች።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህወሓትንና የመንግስትን ድርድር ሀሳብ አስመልክቶ ባወጣው መግለጫ መንግስት የዜጎችን ደህንነትና የሀገርን ሉዓላዊነት ማስጠበቅ ላይ ቁርጠኛ አቋም ይዞ መስራት ተቀዳሚ ተግባሩ ሊሆን ይገባል ብለዋል። በአሸባሪነት የተፈረጁ ቡድኖች ለሀገር ህልውናና ቀጣይነት እንቅፋት እየሆኑ የዜጎችን ደህንነትና ሰላም ጥያቄ ውስጥ እየከተቱ ህዝብን በስጋትና ፍርሃት ውስጥ እንዲኖር ማድረጋቸውን እንዲቀጥሉ ፈጽሞ መፍቀድ አይኖርበትም ሲልም ኢዜማ ህወሓትንና ሸኔን የተመለከተ አቋሙን አንጸባርቋል። ኢዜማ የፖለቲካ ልዩነቶችና አለመግባባቶች ሁሉ በጠረጴዛ ዙሪያ እንዲፈቱ ማድረግ የሰለጠነ አካሄድ መሆኑን እንደሚገነዘብ ገልጾ ለዚህም ነው ለሀገራዊ ምክክሩ የተለየ አትኩሮት ይገባዋል የሚለውን እምነቱን ባገኘሁት አጋጣሚ ሁሉ አጽንኦት ሰጥቼ የማስረዳው ብለዋል። ለሰላም ሲባል የሚደረጉ ድርድሮችም ሆኑ ስምምነቶች ግን ህወሓት በሀገር መከላከያ ሰራዊት ላይ በፈጸመው ክህደት ተገደን የገባንበት ጦርነት ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ የሚያመጡ መሆናቸው ሊረጋገጥ ይገባል ሲልም ኢዜማ አጽንኦት ሰጥቷል። በሂደቱም ጉዳዩ የሚመለከታቸውን አካላት በማሳተፍ በዋነኝነት የህዝብን ጥቅም ከፊት ያስቀደመ የሀገርን ህልውናና ቀጣይነት የሚያረጋግጥ መሆን እንደሚኖርበት ጠቁሟል። ሰሞኑን እንደሚወጡት መረጃዎች ህወሓት የሰላም ድርድሩን አማራጮች እየገፋ ራሱን ለጦርነት እያዘጋጀና በተለመደው አውዳሚ መንገድ የጥፋት ነጋሪት እየጎሰመ መሆኑን በአደባባይ እያወጀ ይገኛል ያለው ኢዜማ በትግራይ የሚኖሩ ዜጎቻችን ለህወሓት የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ሲልም ጥሪ አቅርቧል። እንደሚታወቀው እስካሁን በጦርነቱ በሺዎች የሚቆጠሩ ዜጎቻችን ህይወት ከመቅጠፍ ያለፈ ይህ ነው የሚባል ውጤት አለመገኘቱ ሁላችንም ልብ ልንለው ይገባል ሲልም ፓርቲው ስለ ጦርነቱ ሂደት አስረድተዋል። ኢዜማ የህወሓት መሰረታዊ ባህሪ ሰላም ጠል መሆኑ የአደባባይ ሚስጥር ቢሆንም የእውነት ለትግራይ ህዝብ የሚቆረቆር ከሆነ ከጦርነት ይልቅ የሰላም አማራጮችን ከልቡ ተቀብሎ ተግባራዊ ማድረግን የቅድሚያ ቅድሚያ መስጠት ይጠበቅበታል በማለትም አሳስቧል። መንግስትም በአካባቢው ያለውን ማህበረሰብ በድጋሚ ለከፋ ሰብአዊ ጉዳትና መፈናቀል እንዳይዳርግ ወቅታዊ ሁኔታውን ያገናዘበ ጥንቃቄ ሊወሰድ እንደሚገባውም የፖለቲካ ፓርቲው ጥሪ አስተላልፏል። ይህ በእንዲህ እንዳለ ከትላንት በስቲያ ማምሻውን መከላከያ ሰራዊት ታጣቂዎችን አጥቅቶብኛል ያለው ህወሓት አሁንም ወደ ጦርነት ሊገባ እንደሚችል ገልጿል። የቡድኑ ቃል አቀባይ ጌታቸው ረዳ ሰላም ስትራቴጂካዊ ምርጫቸው እንደሆነ ገልጸው የሰላም አማራጭ ተሟጧል ብለን የወሰንን ቀን ከመተኮስ የሚያግደን አካል የለም ብለዋል።
ሰላም ስትራቴጂካዊ ምርጫችን ነው ብለን ስላልን ነገሮች እንዲሟጠጡ እንፈልጋለን። የሰላም እድል አሟጠን ጨርሰናል ብለን ስናምን ከመተኮስ የሚከለክለን ኃይል የለም። እውነት ለመናገር ትንኮሳም አያስፈልገውም።
አቶ ጌታቸው አክለውም የተኩስ ማቆም ስምምነቱ technically ፈርሷል ያሉም ሲሆን ያስማሙን እና አሜሪካ የድርድር ሂደቱ ጥሩ ነው፣ ጊዜና ቦታ ጠቅሶ ማደራደር ነው የሚቀረው ቢሉም የሚያስኬድ እንደማይመስላቸው ተናግረዋል። በትላንትናው መግለጫቸው
የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል ሲባል ይሄን ነገር ስምምነቱን ያስማሙን ወገኖች በዚህ ጉዳይ specifically የአሜሪካ መንግስት ነው ይህንን facilitate ያደረገው። ስለዚህ ስምምነት ከ5 ቀን በፊት ይመስለኛል የአሜሪካ State Department የአፍሪካ ጉዳዮች ኃላፊ ረዳት ሚኒስትር በደንብ በጥሩ ሁኔታ እየቀጠለ ነው፣ ጊዜና ቦታ ጠቅሶ ማደራደር ነው የሚቀረን የሚል ከየት እንዳመጡት እሳቸውም አይታወቅም ገልጸው ነበር። ስለዚህ ይሄ ነገር በነ አዲስ አበባ ስርዓት በኩል ለሰላም ዝግጁነት አለ ብሎ የሚያምኑ ወገኖች አሁንም በዚህ እምነታቸው ይቀጥሉ እንደሆነ የምናየው ነው የሚሆነው።
በኢትዮጵያ 20 ሚሊዮን የሚጠጉ ዜጎች እርዳታ የሚጠብቁ መሆናቸውን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። በኢትዮጵያ በሰው ሰራሽና ተፈጥሯዊ አደጋዎች ከቀያቸው ተፈናቅለው በተለያዩ አካባቢዎች ተጠልለው የሚገኙ ዜጎች ከመንግስት የምንጠብቀውን ያህል ድጋፍ አላገኘንም ሲሉ ተናግረዋል። የፌዴራል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ተፈናቃዮቹ በመንግስትና ለጋሽ አካላት ድጋፍ እየተደረገላቸው እንደሚገኝ ገልጸዋል። እንዳልካቸው ወዳጄ ዝርዝሩን ይዟል።
በኢትዮጵያ 20 ሚሊዮን የሚጠጉ ዜጎች እርዳታ የሚጠብቁ መሆናቸውን የአደጋ ስጋት አመራር ኮሚሽን ገለጸ። ኢትዮጵያ ውስጥ በአምስት ክልሎች ማለትም በትግራይ፣ በአፋር፣ በአማራ፣ በኦሮሚያና ሶማሌ ክልሎች ከ19.9 ሚሊዮን በላይ ተረጂዎች እንደሚገኙ የፌዴራል አደጋ ስጋት አመራር ኮሚሽን ገልጿል። በተለያዩ አካባቢዎች በሚገኙ መጠለያዎች ውስጥ ከነ ቤተሰቦቻቸው ተጠልለው የሚገኙ ወገኖች ከመንግስት ምንም ድጋፍ አላገኘንም የሚል ቅሬታቸውን በተደጋጋሚ ለአባይ ቴሌቪዥን ሲያደርሱ ቆይተዋል። ከወለጋ ተፈናቅለው በደብረ ብርሃን ከተማ መጠለያ ጣቢያ የሚገኙ ዜጎች በአሁኑ ሰዓት ያሉበትን ሁኔታ ለዶቼ ቬለ ሲያስረዱ ግለሰቦች ናቸው እንጂ ድጋፍ የሚያደርጉልን ከመንግስት አካል ምንም አይነት ድጋፍ እየተደረገልን አይደለም፣ የተፈናቃዩ ቁጥር ግን ከዕለት ወደ ዕለት እየጨመረ ነው ብለዋል። በአሁኑ ሰዓትም በተለያዩ ሀገራት የሚኖሩና ይመለከተናል ያሉ ናቸው እየደገፉን ያሉት እንጂ እዚህ ከመጣን ጀምሮ የመንግስት እጅ አይቼ አላውቅም ሲሉ ይናገራሉ። በድርቅ ምክንያት ተፈናቅለው ከመኖሪያቸው ርቀው በኦሮሚያ ከባሌ ዞን ጉራ ዳሞሌ ወረዳ የሚገኙና ለደህንነታቸው ሲባል ስማቸው እንዳይገለጽ የፈለጉ የወረዳዋ ነዋሪ በወረዳዋ ያለው ሁኔታ አስቸጋሪ እንደሆነ ተናግረዋል። በወረዳችን ያለው አሁናዊ ሁኔታ አስቸጋሪ ነው። የዚህ ወረዳ ነዋሪዎች 80% አርብቶ አደር ናቸው። ይሄው አሁን ሶስተኛ ዓመት አልቆ ወደ አራተኛ ዓመት እየሄድን ነው። ዝናብ የሚባል ነገር ባለመኖሩ ህዝባችን ከቦታ ቦታ በመጉላላት እየተፈተነ ይገኛል ብለዋል ተፈናቃዩ። በተፈጥሮና በሰው ሰራሽ ምክንያቶች ከመኖሪያ ቤታቸው ተፈናቅለው በመጠለያ ጣቢያዎች ወይንም በየመኖሪያ ቤታቸው ሆነው ድጋፍ ለሚሹ ወገኖች በመንግስትና ለጋሽ አካላት ድጋፍ እየተደረገላቸው መሆኑን ደግሞ የፌዴራል አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ እሸቱ ለጀርመን ድምጽ ተናግረዋል። ኢትዮጵያ ውስጥ በተፈጥሮ ይሁን በሰው ሰራሽ አደጋ ጉዳት ለደረሰባቸው የኢትዮጵያ መንግስትም ሆነ ሌሎች አካላት ድጋፍ እያደረጉ ይገኛሉ። ለምሳሌ ትግራይ ላይ 5.2 ሚሊዮን የእርዳታ ፈላጊዎች አሉ። ለእነዚህ ወገኖችም ከገንዘብ አንስቶ እስከ ነዳጅ ድረስ በአየርና በየብስ ትራንስፖርት ድጋፍ እየተደረገላቸው ነው። እስካሁን ድረስም በጥሬ ገንዘብ 2.9 ቢሊዮን ብር ወደ ትግራይ ሊገባ ችሏል ብለዋል አቶ ደበበ። በአፋር ክልል በጦርነት ምክንያት ለተፈናቀሉ የምግብ ድጋፍ ለሚፈልጉ ወደ 648 ሺህ ወገኖች ድጋፍ እየተሰጠ ነው ያለው። በአማራ ክልልም በአሁኑ ሰዓት ወደ 8.7 ሚሊዮን ሰዎች ናቸው ድጋፍ እየተደረገላቸው ያሉት ሲሉ ኃላፊ ሁኔታውን አስረድተዋል። በኦሮሚያ ክልል 3.2 ሚሊዮን ህዝብ ድጋፍ እንደሚጠይቅ የገለጹት አቶ ደበበ በዋናነት ችግሩ በበረታባቸው በምዕራብ ባሌና በምስራቅ ጉጂ አካባቢ ድጋፍ እንዲሰራጭ ተደርጓል ሲሉ ተናግረዋል። ኃላፊው የጸጥታ ችግር ባለባቸው አካባቢዎች በምን ሁኔታ እርዳታ እየደረሰ እንደሆነ ለቀረበላቸው ጥያቄ የጸጥታ ችግር ባለባቸው አካባቢዎች ኮማንድ ፖስት በማቋቋም ነው የምንሰራው፣ ቢኖርም ችግሩን ለማቃለል ግን እየሰራን ነው ማለታቸውን ዶቼ ቬለ ዘግቧል።
የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።